ከጠየቅኩት በላይ ሰጥቶኛል። ከጥረቴ በላይ ሸልሞኛል። ከለመንኩት በላይ ለግሶኛል። ርቄው አልተወኝም፣ ሸሽቼው አልጣለኝም፣ ረስቼውም አልረሳኝም። ካሰብኩት በላይ አድርጎልኛል። አይታሰብም ያልኩትን አሳክቶልኛል። ጥፋቴን እያየ አልፎኛል። ውርደቴን እያወቀ ሰትሮኛል። ለእኔ በማይገባኝ መልኩ ተንከባክቦኛል፣ ጠብቆኛል። በዙሪያዬ ባሉት ዘንድ አሳምሮኛል። ስሜን ጠብቆልኛል። እዝነቱና ችሮታው ባይኖርልኝ ኖሮ መች ቆሜ ሄድ ነበር። አላህ ሆይ፣ በሁሉም ሁኔታ ውስጥ ምስጋናዬ ላንተ ይሁን። በመሸ በነጋ ቁጥር ስምህ ዘወትር ከፍ ይበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ከረማችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ስራ፣ ጤንነት ሁሉ ሰላም ነው ወይ? ከኔ ጋር ለሁላችሁ ረብ ለከል ሐምድ። እንግዲህ ከስቱዲዮአችን ተከስተናል። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው ዝናብ እየጣለ ነው። እንደገና ክረምቱ ገብቷል። መስከረም እያለቀ እኛ ሀገር ማለት ነው። ትንሽ ክረምቱ ከበድ ብሏል። እንደገና በስተመጨረሻ ያው ዝናብ ይሰማችኋል ብዬ አስባለሁ። ያው ኮርኒስ ስላለው ብዙ አይሰማችሁም በሚል ነው ልጄ እንደተነሳ ቪዲዮ ልስራ ማለት እንደተኛችን እና እንዴት ናችሁ? ሰላም ናችሁ ወይ? ያለሁላችሁ አልሐምዱሊላህ። አሁን ለታ በሰራው ቪዲዮ ምንድን ነበር? ባል ስትመርጡ አላህን ፈሪው ምረጡ ብያችሁ፣ አላህን ፈሪው እንዴት እናውቀዋለን እስኪ ንገሪኝ ብላችሁ እንደውም የተቀላጠባችሁኝ ያላችሁና ያው ልንገራችሁ እሺ፣ ከኔ እውቀት አንጻር ማለት ነው። ከእውቀት አንጻር ብላለች እንትና፣ እኔ ከማውቀው አንጻር ልንገራችሁ። ሀቂቃ አላህን ፈሪውን የሚያውቀው አላህ ብቻ፣ ማንም ሰው ሊያውቀው አይችልም። ወላኪን ከኛ ከሰዎች እንደ ሰበብ የሚጠበቅ ነገር አለ ለማለት ያክል ነው። ቁም ሳጥን ይቀመጣል፣ ኩምትርትር ብሏል። Guys ማይተኩሰዋል፣ ዝም ብሎ መልበስ ነው እና አላህን ፈሪውን የሚያውቀው አላህ ብቻ እስከሆነ ድረስ ወላኪን ከኛ የሚጠበቀው ዱዓ በማድረግ አላህን ማስመረጥ ነው ማለት ነው። አንደኛ ነገር። ሁለተኛ እንደ ሰው ሰበብ ማድረስ ያለብን ነገር ቢኖር እኔ ያየሁት ነገር ስላለ ነው። አላህን ፈሪውን ምረጡ፣ ትዳር ውስጥ ስገቡ ሌላ ዓለም ነው ያልኳችሁ የማውቀው ነገር ስላለ ነው። እሱም ምንድን ነው? ብዙዎቻችን የሆነ በሆነ አጋጣሚ እንገናኛለን ሆነ ሰው ጋር፣ ከዛ በኋላ እዛ ሰውየው ጋር ማውራት እንጀምራለን። እንዲሁ በመላመድ ብዛት ብዙ ጊዜ ሴቶች ፍቅር ላይ የመውደቅ እድላችን ሰፊ ነውና ዝም ብለን ወደ ፍቅር እንገባና ድክመቱ እንኳን እየታየን ያንን ሰውዬ ማራቅ ይከብደናል ማለት ነው። በቃ ድክመቱ እንኳን እየታየን በቃ ይሁን አይነት ነገር ይሁን ብለን በቃ ጭፍን ብለን የምንገባው ነገር አለ። አንድ እሱ ነው። ሁለት እንደገና ደግሞ ያው ሲገባ ያስታክላል። ሲገባ ያው ትዳሩን ለትዳሬ ሲል እንደገና ደግሞ እኔ የዲን እውቀት ስላለኝ እኔ አስተምረዋለሁ በእኔ ይሄዳል የሚል ነገር እንትን ይለናል ማለት ነው። ምናልባትም ያው በፍቅር ሁኔታ ላይ ያላችሁ ያ ሰው እሺ ነገር ያኔ እናንተን የመታዘዝ አይነት ነገር ሊያሳያችሁ ይችላል እና ከዛ አንጻር አይታችሁ እኔ በቃ አስተካክለዋለሁ ትዳር ውስጥ ከገባ በኋላ በቃ ይሁን ብላችሁ ትገባላችሁ ማለት ነው። ትዳር ውስጥ ከገባችሁ ግን በኋላ የማይሆን ነገር ነው ማለት ነው። እንደውም ወንዶች በባህሪያቸው ሚስቶቻቸው የበታይ እንዲሆኑላቸው፣ እነሱ የበላይ እንዲሆኑ፣ እነሱ ተሰሚነት እንዲኖራቸው ነው የሚፈልጉት። ይሄ የማንኛውም ወንድ ባህሪ ነው፣ ግልጽ ነው፣ ሊሆን የሚገባል። ወላኪን ከዲን አንጻር እናስተምራችኋለን ስትሏቸው የበታችንን ነው የሚሰማቸው። በቃ በሚስታችን እንደተበለጥን አይነት ነገር ነው እንጂ አይ ድኑ ስለምታውቅ ነው በቃ በእሷ ልሂድ ልማር የሚላችሁ ሰው የለም። የሴት ቃልቻ የሸክላ ሙቀጫ የለም ነው የሚሏቸው። እኔ ያስቁኛል አንዳንዴ እያጠፉ እንኳን ማለት ነው እናንተ እንድታስታክሏቸው አይፈልጉም እና ያን ይሄ ባህሪያቸው ትንሽ አስቸጋሪ ስለሆነ ልታስታክላ አላኩል ያህል ልል የፈለግኩት ልታስታክሏቸው እናንተ ስለማትችሉ ያላቸውን ባህሪ ይዘው መውጣታቸው ትዳርም ውስጥ በሉት ምንም አይቀሬ ነው። ስለዚህ አላህ እንደማይፈራ እያወቃችሁ በፍቅር ስም አትታለሉ ነው ልል የፈለግኩት። እና ለእንደዚህ አይነት እህቶች ነው። Even ሙስሊም ያልሆኑ ሰው እኮ የሚያፈቅሩ አሉ። በቃ ከወደደኝ ይሰልማል ሰልማለሁ ብሎም የሚገባለ ግን የማይሆን ነገር ነው። እንዲያውም ሊያስጠምቃት ሁሉ ይችላል ማለት ነው። እና አሁን በድን ጉዳይ እያወቃችሁ በእምነት ጉዳይ እምነት ከህይወት በላይ ነው። ይሄ ነገር እያወቀ ሲጀመር ቀልድ ለምን አስፈለገ እንደዚህ አይነት ሰው ጋር? እና እንደዚህ አይነቶቹን ተጠንቀቁ ለማለት ያክል ነው ማለት ነው። አሁን እኔ አላህ ያገራላቸው አሉ ከስንት አንድ በመሰረቱ። አሁን ባለቤቴ አልቀራም ማለት የቀራው በሀገር ውስጥ አቀራር ነው። ያልቴ ድሮ በምንቀራው አለ አይደለ? እዚህ በሉህ ላይ እየተጻፈ ምናምን በዛ ነው። እንደገና ደግሞ ተጅዊድ የሚባል አያውቁም እነሱ ማለት ነው። በቃ ፊደል ይሄ ከይሄ ይወጣል፣ ይሄ ከይሄ ይወጣል የሚል የፊደል ሀቁን ተጠቅሞ እንትን አይሉም። እና ሲቀራ እንደ አርግ ስለው አይሰራ ይሄ ሲቃልቻ ነው እና እንደዛ እያለ ሲቆይ መጨረሻ ስህተት መሆኑን ሲያውቅ ያኔ መስጂድም ስከዱ ተጓደኛም ጋር ትማራላችሁ እና ሲያይ ስህተት መሆኑ አቀራሩ ስህተት መሆኑን ሲያውቅ አሁን ኡስታዝ ቀጥሮ እንደገና እየቀራ ነው ማለት ነው። እኔን ግን ከበራ አላለኝም እና ይህ ነገር ስላለ መጀመሪያውኑ ተጠንቀቁ ለማለት ነው። እሱ እንኳን በቂራ ጉዳይ አልሐምዱሊላ በሶላት ችግር የለበትም። ግን ጭራሽ ሶላት የማይሰግድ ሰው ታገባችሁ ከባድ ነው። በቃ ወደዛ ወደ ሰውዬ ባህሪ ነው እየተጠቀለላችሁ የምትከዱት ማለት ነው። አይደለም የትዳር አጋራችሁ ይቅርና እኔ ድሮ አረብ ሀገር ስሰራ ያው እኛ ህገወጥ ስለነበር ቤት እንቀያይራለን አይደለም። አንዳንድ ቤት በዲናቸው ጠንካራ ናቸው። በቃ ሱናው አይቀራቸውም። እነ ዱሃ እነ ምን የሚባለው እነ ዊትር በቃ ሱናውን አሟልተው ምናምን ሲሰግዱ ሳይ እኔ ቅናት ነው ቅጥል ምለው ማለት ነው። በቃ እንደነሱ በዲኔ ለመጠንከር ቁርአኑም ሲቀሩ ሳይ ሴትዮ እንደውም አንድ ቤት ምን ታደርጋለች? ምግብ እየሰራች ሁላ ማር ቤት ይዛ እየሄደች ቂርአት ትቀራ ነበር ማለት ነው። ካላ ከዲኗ ጥንካሬ የተነሳና እንደዛ ስለማይ በቃ እኔም ለመጠንከር በቃ ውጥር ለማድረግ ነው የምሞክረው ማለት ነው። እና ደግሞ አንዳንድ ቤት ስገባ ዘቅጥ ያላሉ በቃ አንዳንዶቹ እኔ እንደው ሴት እንኳን አላጋጠመኝም መዳም ሆኖ ሶላት የማይሰግድ አልሐምዱሊላ። ግን ባሎቻቸው የማይሰግዱ አሉ። ይገርማቸዋል ያለህ ነገር ማለት ነው። እና እንደዛ ስታው እሷም ደከም ያለኝ ነው እኮ ነው ሶላት ልትሰግድ ትችላለች። እሷም ግን በዲኗ ደከም ያለኝ ነው እኮ ነው ወይ ከሂጃብ አለባበሷ ታጎላለች ከሆነ ነገሯ ማለት ነው። እና እንደዛ ሳይ ደግሞ በቃ እኔ ለምሳሌ ሱና ሶላት ተሰግድ እንዲሁ ጨመር አድርጌ ከነሱ ማለት ነው በቃ እኔ የበለጥኩ ነው የሚመስለኝ እና በቃ የሆነ ጎበዝ ነኝ አይነት ስሜት ይሰማኝና መዝቀጥ እገባለሁ። ገባችሁ አይደለ? እንኳን የትዳር አጋራችሁ ጋር ሁኑ ማለት ነው። አሰሪዎቻችሁ ጋር ስትሆኑ እንደዚህ አይነት ተጽዕኖ አለውና በዛ ላይ ለልጆቻችሁም በቃ ብዙ ነገር አለ። ለልጅም ጥሩ አባት መምረጥ አንድ ነገር ነው። ልክ እንደነገርኳችሁ ከትንሹ ከዳይፐሩ ጀምሮ ያስቸግራሉ ወንዶች እና አላህ እውቀት ይስጠን ለሁላችንም። አላህን ከሚፈራው ጋር ያገናኘን። ዱዓ ነው ግን መጀመሪያውኑ ዱዓ ማድረግ ወላሂ አላህን ካስመረጣችሁ ዱዓ ካረጋችሁ። አሁን አንዳንድ ሰው ደግሞ ለትዳር ዱዓ አላርግ እንደ ብሎ የሚልም ሰው አለ። እንዴ ለትዳር ዱዓ አልተደረገው ለምን ይደረጋል ታዲያ? እኔ አላህ ነኝ እስካላችሁ እስከወሰዳችሁ ድረስ እኮ የምትኖሩበት ዓለም ቢኖር ትዳር ነው አይደለ? ያ ካልተስተካከለላችሁ ሌላውም ላይስተካከል ሁሉ ይችላል ማለት ነው። ገጭ ግቡ ካለ እንደዚህ በድን መስነፍ ካለ አደጋ ስለሆነ ይልቁኑ እንደውም በጣም ዱዓ መደረግ ያለበት ሀቂቃ ለትዳር ነው ማለት ነው። አንዳንዱ ካለማወቅ ይመስለኛል የሆነ ኩራት ነገር ደግሞ ለትዳር ዱዓ አድርጎ ይባላል። ዱዓ አድርጎ ዱዓ አስፈላጊ ነው ለትዳር። አላህ ደግሞ አያስቀርባችሁም፣ ወላሂ አያስቀርባችሁም ማለት ነው። እኔ በኩሌ ዱዓ ያረኩትን ያላስቀረብኝም እና እናንተም እንደማያስቀርባችሁ ተስፋ አለኝ። ሳትዘናጉ ሀያታችሁ የተስተካከለ ሀያት ትዳራችሁ ተማረ እንግዲህ ሞታችሁ እስከመጣ ድረስ ያው የተስተካከለ ሀያት ትኖራላችሁ ማለት ነው። አነሰም አደገም ማግኘት ማጣት ሌላ ነገር ነው። ወላኪን በድናችሁ ቀጥ ብሎ መኖር አላህን ፍራቻ ኑሮ መኖር ቀላል ነገር አይደለም እና እሱን ነገር አስቡበት። ትዳር ላይ ለትዳራችሁ ዱአ አድርጉ ማለት ነው። ልቅስ social media ላይ ተቀምጦ ይሄ ይሻላል ይሻላል ያስሩን ከማውራት ቢቀር ነው የሚሻለው። ያኔ በዱአ መርጠን አገራችን ላይ መተን ያንን ሁኔታውን አይተን ብናገባ ነው የሚሻለው እና የስልክ እንትን የሚቅርባችሁ ብዙ ጊዜ እሱ ነው እየጎዳ ያለው ማለት ነው። እዛ ሀገር የሚያወራን ስለሌለ ያው የሚያወራንን ሰው ነው የምንፈልገው፣ የሚያዝናና የሚያጫውተን ሰው እንፈልጋለን። በዛ ምክንያት ፍቅር እንገባለን፣ ስህተት ውስጥ ገብተን እንቀራለን ማለት ነው። እና ይህን ነገር እያያችሁበት ለማለት ነው፣ እያያችሁት ለማለት ነው። የመዳም ቅመሞች ይህን ይመስላል የዛሬው ሀሳቤ። እንግዲህ ይህን ነው ልላችሁ የምችለው። በተረፈ በያላችሁበት ሰላም ሆኑልኝ። አላህ ለሁላችሁ የምትስተካከለ ሀያት ይስጠን። በያላችሁበት ሰላም ሁኑልኝ። በሌላ ቪዲዮ ውስጥ የምንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።